አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኤርትራን የመገንጠል ትግል አስፈላጊነት አስመልክቶ በሻዕቢያም ሆነ በጀብሃ ባለሥልጣናት ትግሉን የሚደግፉ የኤርትራ ምሁራንና ስለ ኤርትራ እናውቃለን የሚሉ አንዳንድ የውጭ ምሁራን በተለያዩ ጊዜያት የተለያዩ ምክንያቶችን ሲሰነዝሩ ተሰምተዋል። የክርስቲያን የበላይነትን በመቋቋም አረባዊት ኤርትራን ከኢትዮጵያ ነፃ ማውጣት የሚለው ምክንያት የጀብሃ ባለሥልጣናት የእርዳታ ምንጭ የሆኑላቸው የአረብ መንግሥታትን ለማስደሰት የተፈጠረ አባባል ብቻ አልነበረም። በኤርትራ በረሃዎች ውስጥ ጀብሃ ክርስቲያኖችን ለብዙ ዓመታት የጨፈጨፈበት ልባዊ እምነቱም ነው። የቅኝ ግዛት ዘመን ያመጣውን እድገት ለማስቀጠል ሲባል የመገንጠልን ግብ አንግቦ ከኢትዮጵያ ጋር መቀላቀልን መዋጋት ስለሚገባ የትጥቅ ትግሉ ተጀመረ የሚሉ ወገኖችም ነበሩ። እነዚህ ወገኖች ከጣሊያን አገዛዝ በኋላ ከኢትዮጵያውያን ጋር ተቀላቅሎ መኖር ወደ ኋላ ያስቀረናል፣ ቅኝ ግዛት ያጎናጸፈንን ስልጣኔ ያጠፋብናል በማለት የመገንጠል ትግሉን አስፈላጊነት ለማስረዳት የሞከሩ ናቸው። በሌላ በኩል ምንም አይነት ሰበብ ሳይደረድሩ ኤርትራ የኢትዮጵያ አንድ አካል ሆና ኖራ አታውቅም የሚሉና የራሳቸውን አዲስ ታሪክ ለመፍጠር የሚጓዙም ነበሩ አሉም። በእነዚህ ቡድኖች አባባል መሠረት የኤርትራ የትጥቅ ትግል ከቅኝ ግዛት ነፃ ለመውጣት የሚደረግ ግብግብ ነው የነበረው። ይህ አቋም በአሁኑ ጊዜ ሥልጣን ላይ ያለው የሻዕቢያ መንግሥትና ደጋፊዎቹ እናራምደዋለን የሚሉት ይፋ አቋም ሲሆን፣ ህወሓትም በዚህ በማመኑ የሻዕቢያን ትግል በደምና ባጥንት ድጋፍ መስጠቱ ይታወቃል። ከሰበቦቹ ብዙዎቹ መፈጠር የጀመሩት የትጥቅ ትግሉ መካሄድ ከጀመረ በኋላ የሚነሱ ጥያቄዎችን ለመመለስ በመሞከር ነው። በየጊዜው የተሰጡ ምክንያቶችን እያነሱና እየጣሉ ግራ ከመጋባት የትጥቅ ትግሉን እነማን ጀመሩት፣ ጀማሪዎቹ ምን አይነት ባህሪና አቋም ነበራቸው ብሎ መመርመር መልሱን ለማግኘት ወደ ትክክለኛው አቅጣጫ ይመራናል። የኤርትራን ትግል የጀመሩት ሰዎች በ1950ዎቹ መጀመሪያ ላይ ሐረካት ወይም የኤርትራ ነፃ አውጪ ጦር ወይም በእንግሊዝኛው Eritrean Liberation Army ELM የተባለውን ቡድን፣ ከዚያም ከ2 ዓመት በኋላ ጀብሃ ወይም የኤርትራ ነፃ አውጪ ግንባርን በእንግሊዝኛው Eritrean Liberation Front ወይም ELF ካይሮ ውስጥ መመስረታቸው በተደጋጋሚ ተነግሯል። የእነዚህ እንቅስቃሴዎች መጀመር እንዳለ ሆኖ በኢትዮጵያ ላይ የመጀመሪያውን ጥይት የተኮሰው ሐምድ እንድሪስ አዋቴ የተባለ ግለሰብና በሱ የተመሩ ጥቂት ሰዎች ናቸው የሚለው አባባል የኤርትራ ገዢ ቡድንና ተቃዋሚዎቹ የጋራ ስምምነት እየሆነ የመጣ የኤርትራ ታሪክ ክፍል ሆኗል። ሐረካትና ጀብሃ ካይሮና ካርቱም ውስጥ በስደት ነዋሪ በነበሩ የኤርትራ ተወላጆች በ1950 ዓ.ም እና በ1952 ዓ.ም እንደተቋቋሙ ይነገርና ወደ ትጥቅ ትግል እንዴት እንደገቡ ሲብራራ የሐምድ እድሪስ አዋትን ታሪክ ድንቅር ማድረግ የተለመደ ሆኗል። ግብፅና ሱዳን ውስጥ ይቀመጡ በነበሩ ሰዎች የተቋቋሙት ቡድኖችን መሠረት አድርጎ መካሄድ የጀመረው የትጥቅ ትግል እንደ ቡድን ጸረ ክርስቲያን አቋም ይዞ መንቀሳቀሱንና ክርስቲያኖችን በተናጠል ከመግደል በጅምላ እስከ መፍጀት የደረሰ ግፍ መፈጸሙን ታሪክ ይነግረናል።
በተለይ ጀብሃ ሰበብ አስባብ እየፈጠረ በተዋጊ ክንፉ አማካኝነት የገጠር ክርስቲያን መንደሮችን በእሳት አንድዷል። ንብረታቸውን ዘርፏል። ሰቆቃው ከልክ ሲያልፍና ጀብሃ ለራሱ ሕልውና መስጋት ሲጀምር ጸረ ክርስቲያኑ አቋሙን እየሰወረ የእባብ አካሄድ ዘዴን ተጠቅመዋል። ይህ አካሄድ ጀብሃን የኤርትራ አርነት ግንባርነት የሚያውቁና የመገንጠልን ዓላማ የሚደግፉ የሌሎች እምነት ተከታዮች በብዛት እንዲቀላቀሉ በሩን ከፍቷል። በዚህ ጊዜም ከቡድኑ ባለሥልጣናት ብዙዎቹ ያንኑ አቋም አንግበው ከመንቀሳቀስ ስላልተቆጠቡ በጀብሃ ውስጥ ግጭቶችና የግፍ ሥራዎች እንዲበራከቱ አድርጓል። ጀብሃ ከዚህ የግፍ ተግባሩ የጸዳበት ጊዜ ሳይኖር ወደ መቀመቅ ወርዶ አባላቱ ወደ ስደትና ወደ ሻዕቢያ ጉያ ተበታትነው ጀብሃ የእንሽላሊት ጭራ ሆኖ በድን ወይም ሕያው ብሎ ለመፈረጅ አስቸግሯል። ሻዕቢያ ወይም የኤርትራ ሕዝብ ነጻነት ግንባር የሃይማኖት ግጭቶቹን መሠረት አድርጎ ከጀብሃ ተገንጥሎ የወጣ ቡድን ቢሆንም ለትግሉ ነዳጅ ይሆን ዘንድ የዘር ጥላቻን ያራገበ ቡድን መሆኑ ይታወቃል። ሻዕቢያ ለረጅም ጊዜ በግለሰብ ደረጃ ለአዋተ የጎላ ዕውቅና ሳይሰጥ ነው የቆየው። የትጥቅ ትግሉን ማን ጀመረው የሚለው ጉዳይ ገና በጠዋቱ የሻዕቢያን አመራሮች የከፋፈለበት ጊዜ መኖሩና እስከ መግደል በደረሰ እርምጃ ሐሳብን የማፈን ሥራ የተሠራበት ጊዜ እንደነበረም ይታወቃል። ይህን ጉዳይ አስመልክቶ ያዘጋጀው ጽሑፍ ለህልፈት ያበቃውን ትኩ ይደጎን ማስታወስ ይቻላል። ሻዕቢያ የኤርትራ የትጥቅ ትግል በጀብሃ ተጀመረ ላለማለት ይመስላል የትጥቅ ትግሉን የጀመሩት የቀድሞ ወታደሮችና ሽፍታ የነበሩ ሰዎች ናቸው የሚል ትምህርት ይሰጥ እንደነበር የቀድሞ አባላቱ ይመሰክራሉ። ኤርትራ እንደተገነጠለች ሻዕቢያ ለአዋተ ሐውልት ያሰራለት ቢሆንም ይህ ሐውልት የአዋተን ታላቅነት ሳይሆን ሻዕቢያ ለዚህ ሰው ያለውን ቀዝቃዛ ስሜት የሚያሳይ ነው። ሻዕቢያ ለአዋተ ትንሽ ሐውልት የሠራለት በአዋተ የትውልድ መንደር አካባቢ መሆኑ፣ ስለ ሐውልቱ በኤርትራ ብዙሃን መገናኛዎች ብዙ የማይወራ መሆኑ፣ የትጥቅ ትግል ተጀመረ የሚባልበት ዕለት በየዓመቱ ሲከበር በዚህ ሐውልት ስር አበባ የማስቀመጥና ሌላም ግርግር አለመታየቱን ከመሳሰሉት ትዝብቶች ጋር ደማምሮ ማየቱ የሕዝባዊ ግንባርና የአዋተ ዝምድና ከአንገት በላይ መሆኑን ያስረግጣል። ኤርትራ ከተገነጠለች በኋላም ሻዕቢያ በዚሁ አቋሙ ቀጥሎ የኤርትራ የነጻነት ትግል የተጀመረበት መስከረም 1 በአውሮፓውያኑ አቆጣጠር በየዓመቱ ሲዘከር ስለ ሐምድ እድሪስ አዋተ የጎላ ነገር ሳይነገር ብዙ ዓመታት አልፈዋል። ኤርትራ ከኢትዮጵያ የተገነጠለችበት 20ኛ ዓመት ዋዜማ ግን ለየት ያለ ነገር ይዞ መጥቷል። ይህ ጊዜ መስከረም 1 2011 እንደ አውሮፓውያን አቆጣጠር የኤርትራን የትጥቅ ትግል የተጀመረበት 50ኛ ዓመት ደፈን የተባለበት ጊዜ ነው። ይህን የወርቅ ኢዮቤልዩ ለማክበር መስከረም 1 ቀን 1961 ዓ.ም እንደ አውሮፓውያኑ ቀመር የትጥቅ ትግል ተጀመረ ብሎ ማመን የግድ ይላል። ይህ ቀን መቁጠር የጀመረው አዋተ የመጀመሪያውን ጥይት በኢትዮጵያ ላይ ተኮሰ ከሚባልበት ቀን ነው። ስለዚህ አዋተን ችላ ብሎ ይህን ታሪክ ማውራትን አስቸጋሪ ያደርገዋልና ከዋዜማው ጀምሮ የሐምድ እድሪስ አዋተ ምስል የኤርቲቪን screen ከመቼውም ጊዜ በላይ ተንሰራፍቶበት ታይቷል። ይህ ጊዜ የኤርትራ የትጥቅ ትግል ታሪክ ዥዋዥዌ መጫወቱን ያቆመበት ጊዜ ነው ማለት ይቻላል። የቀድሞው ሻዕቢያ የአሁኑ ሕዝባዊ ግንባር ለፍትሕና ለዲሞክራሲ ወይም ህግደፍ የትጥቅ ትግሉን ጀመርኩ ብሎ አያውቅም። ታሪኩን ሙሉ ለማድረግ ግን መነሻ ነጥብ ያስፈልገዋል። ሻዕቢያ ከሱ ቀድሞ የተፈጠረውንና በሃይማኖታዊ ግጭት ደም ያፈሰሰውን እርስ በርስ ተራክተውም በሺዎች የሚቆጠሩ ኤርትራውያንን እምሸክ ያደረገውን ባላንጣውን ጀብሃን የትጥቅ ትግሉ ጀማሪ አድርጎ መቀበሉ ጥሩ አነሳስ እንደማይሆንለት ያውቃልና አዋተ የኤርትራ የትጥቅ ትግል ለኳሽ መሆኑን አምኖ መቀበሉን አጉልቶ አስተጋብቷል። ከዚህ በተጨማሪ የቦሎኛ ፌስቲቫል 40ኛ ዓመት በጣሊያኗ ቦሎኛ ውስጥ ሲከበር በክብረ በዓሉ ላይ የአዋተ ምስል በትልቅ ተሰቅሎ ቦታውን አድምቆ ታይቷል። የአዋተ ምስል በጣሊያን ቦሎኛ አደባባይ ከፍ ብሎ መሰቀሉ ከአዋተ ይልቅ በአዋተ ስም ጣሊያኖችን ለማስደሰት የታሰበበት ሳይሆን አይቀርም። ፎቶው በዚያ ቦታ መሰቀሉ እንዴት ጣሊያኖችን ለማስደሰት የተደረገ ሊባል ይችላል? የአዋተ ማንነት ታሪክ እንዴት ያለ ነው ካላችሁ፣ ቅርምት የኢትዮጵያ ዕጣ በዘመነ ግንባር በማለት ግዛቸው አበበ ከጻፈው መጽሐፍ ላይ የኤርትራ የመገንጠል ንቅናቄ መቼና እንዴት ተጀመረ፣ እንዲሁም ሐምድ እድሪስ አዋተ ማን ነው ብለን ታሪኩን በክፍል 2 ዝግጅታችን ይዘን እንመጣለን። ይህ ታሪክ በአንድ ወቅት የነበረና የተጻፈ ታሪክ ነው። ታሪኩን እንደ ታሪክነቱ እንቀበለው። ስህተት ካለ በስህተት እናርመው። አዎ፣ ኤርትራ ዛሬ ራሷን የቻለች ሀገር ሆናለች። ባለታሪክ ሀገርም ነች። ታሪክነቷን ደግሞ እንዲህ የቀድሞ የኛው አካል ነበረችና እኛም ታሪኩን እንዲህ አቀረብነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።